በጣም አዎ፣ ትልቅ ትልቅ ሀብት ነው።
ልጆቻችሁን ላኩልን። ትልቅ ሀብት ነው።
ትልቅ ሀብት ነው። ትልቅ ሀብት ነው።
ቤተሰቦቿን በዚህ አጋጣሚም እናመሰግናለን።
በጣም።
ልጅህ እንዲፈለግኩ ሲል ራሱ ለቀቅ አድርገህ በነፃነት ትግል ውስጥ ታጋይ ማድረግ ቀላል አይደለም።
ያ ደግሞ
ምን ሆኖ እንደሚያድግ ማድረግ ቀላል ነገር አይደለም። እሷ ደግሞ በጣም ጎበዝ ናት። ምልህ ሌሎቹ ደግሞ ይሰሩና መጥተው መናገር ያፍራሉ። ስለዚህ ጎበዝ ናት በጣም።
ያ confidence ኡ መኖሩ ቀላል አይደለም። መልካም፣ ዛሬ ያንቺንም ውሎ ሰላማዊ ሰልፍ ነበርሽ እና የሰላማዊ ሰልፉን ውሎ እስቲ እናነሳሳለን። አንዴ ቅድም ቃል በገባነው መሰረት ግጥሙን ላስኪድና ልመለስ።
መልካም። እሺ።
ሔዋን ብታወራ። ተመኘው ሔዋን ብታወራ ቃል ሥጋ መሆኑን የተደበቀውን ጥጉን ጥጋ ጥጉን ከእምብርቱ ቆማ ከቃሉ ታድማ ሳይበጠር በፊት ሳይለቀም ድሮ ሳይደክሙ ሳይለፉ እንዴት ነበር ኑሮ? ሔዋን ብታወራ መቼ ተሰደረ የቅናት ፍላጻው የክህደቱ ምች የምኞት ሽውታው? ሔዋን ብታወራ አሌፍ መነሻውን የሴትነት ወጉን ቃል ሥጋ መሆኑን የበሯ ቆርቋሪ ቀልቧን ተሳላሚ እንደ አሸን ፈልቶ የፍቅሯ ታማሚ ከመንገዷ ቆሞ በጥንስሱ ሰክሮ የምድር አዳም ወጉ በልቧ ተማግሮ እንዴት ነበር ሔዋን ብታወራ የሴት ሴትነቷን የፈጣሪን ሥራ? እፍረቱ ሲጀምር ፍርሃት ሲገባ ዓይን እያሸለበ ልቡና ሲባባ አማላይ ሰውነት ተጋልጦ እርቃኑን ቆሞ የታየበት ቀኑና ዘመኑን። አዎን ሔዋን ብታወራ ስደት ድሩን ሰርቶ ጥላውን ሲያጠላ ባነው ላይ ሰንኮፉ ሰውነት ሲበላ እንደ በረሃ አረግ ጠላልፎ ሲይዘን እንደ ገማጅ ቃጫ አግርሮ ሲጥለን መቼ እንደተጀመረ እንዴት እንደነበር ሔዋን ብታወራ ቢወሳ ቢነገር። ተመኘው ሔዋን ብታወራ ቃል ሥጋ መሆኑን የተደበቀውን ጥጉን ጥጋ ጥጉን ከእምብርቱ ቆማ ከቃሉ ታድማ ሳይበጠር በፊት ሳይለቀም ድሮ ሳይደክሙ ሳይለፉ እንዴት ነበር ኑሮ?
በጣም በጣም ቆንጆ ግጥም ነው። ብዙ የሚናገር ግጥም ነው። መቼም ገጣሚውን እንደዚህ አስቀምጦ ስለ ግጥሙ ማውራት በጣም ከባድ ነው።
ማውራት በጣም ከባድ ነው። እሱም ይባላል እሱም ይባላል። ሔዋን አየሽ፣ የሔዋን ሔዋን ብታወራ ለሁሉ ነገር ሔዋን ብታወራ ከሁሉም በበለጠ ታውቀዋለች።
ያየህበት መነጽር።
አዳምም አያውቀውም።
ስነ ፍጥረትን ነው፣ ስነ ፍጥረት
አዎ፣ ስነ ፍጥረትን ነው። ሁሉንም አሁን ከዛ በኋላም ባለው ምድር ላይ አዎ፣ ሚስጥርም አለው።
ሚስጥርም አለው አይደል? Okay። የማክሰኞ ምሽታችንን እንዳንወስደው ብዙ እንልበት ነበረ።
በጣም እውነት ነው።
ብዙ እንልበት ነበር።
ደግሞ
በጣም በጣም መስጠት ነው። በጣም ከብዙ ነገር አንጻር ነው ያየሁትኝ። የሚገርም ነገር አምስቴ ምናምን ስድስቴ ነው ያንተ ግጥሞች ጠዋት ሲለቀቁ ማድምጣቸው።
እግዚአብሔር ይመስገን።
ጥልቀታቸው ያው ለራሴ ነው እኮ፣ ለራሴ ለ therapy ትቀልዳለህ።
ይቅርታ።
እያደመጥኩት፣ አይ እንግዲህ እያደመጥኩት ስድስቴ ምናምን አዳምጠዋለሁ እና ስለ ሔዋን አሁን ማክሰኞ አውሪ ከተባልኩ ወይ ደግሞ የማክሰኞ አንተ ግጥሞች የሚደርስበት ቀን አውረዋለሁ። ግን ትንሽ ልበል።
በይ እንዴ፣ በደስታ በደስታ እኔ ልውጣልሽ?
ሔዋንን ሚስጥር አዋቂ አክቲቪስት እንዳልሆነ
ያው No, አይ በጣም በይው።
ሔዋንን ሚስጥር አዋቂነቷን፣ ለፈጣሪ መቅረቧን፣ positive like ጥሩ እይታውን እንዳየሁት ሁሉ በጣም ብዙ ነገር ነው ያለው። እንዲህ የትንትን ብንተነትነው እያንዳንዷን ስንኝ የምንተነትነውን ነው። ግን አንድ ደግሞ ሔዋን አለች ኢሳያስ ብዕር ውስጥ እንደው በቃ ርር የምታረግህ ሔዋን ያለች ይመስላል። I mean የምታናድድህ መሰረት የመኖርን የመፈጠርን የኃጢአትም የጽድቅም መሰረት እንደሆነች ሔዋን ነው አሁን እዚህ ውስጥ የማየው እኔ ሳየው ማለት ነው። በስንኝ በተነትነው ደስ ይለኛል። ለዛ ነው ከዝግጅት ክፍላችን እንዳንወጣ። እሑድም ግን ስለሆነ ዘና ማለቱ ጥሩ ነው አይደል? Serious ነገር
እውነት ነው፣ እውነት ነው።
ይቺ ግን ይቺ የብዙ ነገር መሰረት የሚላትን ገጣሚው የሚላትን ሔዋን የፍጥረትን discussion እንዳላት፣ ከአምላኳ ጋር የፍጥረት ግንኙነት እንዳላት፣ ሚስጥር እንዳላት የሚነግርላትን እንደ other side አሁን ሔዋን ብታወራ ላይ ሞትንም ታውቃለች የሚል ስሜት አለው እና የፍሬውንም አመጣጥ ይሆን ወይም ደግሞ ብዙ ነገር ይታየኛል። ግጥም ምሽት ላይ ሲሆን ላውራው።
በጣም አይ እኔ በጣም ነው ደስ የሚለኝ። እኔማ ስለ ልጅ ሲወራም ደስ የማይለው ሰው የለም። እና ደግሞ አንቺ ደግሞ ግጥም ስለምታውቂና እንትንሽም passion ሽም እውቀትሽም ነው ትምህርትሽም ነው እና የኔ መገለጽም የለበትም። አሁን አንቺ የምትገልጫቸው value ዎች አንዳንዴ ደራሲው እኮ ተሳስቶም የጻፈውን ነገር እኮ ሰው እኮ በተለየ መንገድ አግኝቶት እኮ ጥበብ ያደርገዋል።
ያይለታል።
Abstract ምንድነው?
እውነት ነው።
ስዕል ሲሰራ ሰውየው ቀለሙን የረጨበት canvas ኡ ትልቅ abstract ስዕል ሆኖ ተገኘ ይባላል። እና አንዳንዴ ደራሲያኖቹ በጊዜው በመሰጡኝ ነገሮች የምጽፋቸው ነገሮች ምን እንደሆኑ አሁን ብዙ ጊዜ አንዳንድ ታውቂያለሽ ከህሊና የተወሰኑ ሰዎች ስልክ የሚደውሉ ወይም በ text የሚጠይቁኝ አሉ። እባክህ አብራራልን የሚሉ
በጣም።
እና የኔን ከማብራራቴ በፊት ልክ እንዳንቺ ደግሞ እንደዚህ የሚነግረው ሰው ሳይ wow ለካ ይሄንን side ም አላየሁትም እላለሁ እኔ ራሴው።
በጣም ሔዋን ስታወራ በጣም ጥልቅ ነው። በዚህ አጋጣሚ ነው ኢስዬ ዛሬ እሱንም ከሰማሁ በኋላ ሰሞኑን የሚያናድዱኝን ግጥሞች ምናምን ዝም ብዬ ስለማልፋቸው መረዳቱ አለ ወይ አሁን ይሄ ኮሮና ከገባ ቀን ጀምሮ በየቀኑ አንድ በቀን አንድ የሚለው የግጥም አቅራቦትህ ትልቅ መቼም መባረክ ነው እምልህ። ግጥም አያልቅብኝም ብለህ ራሱ በህይወት ዘመኔ ግጥም አያልቅብኝም ብለህ እንደመወራረድ ቁጥር ነው።
አይ ነው።
በቀን አንድ መስጠት ማለት ትልቅ ማማጥ ነው። ትልቅ ነገር ነው የሚጠይቀው። ደግሞ ዝም ብሎ ግጥም ሳይሆን ስነ ግጥም መስጠት፣ ስነ ግጥም መውለድ ከባድ ነው እና በዛ ውስጥ ግን እያንዳንዱን ግጥም ስሰማው የሚሰማኝ ስሜት ሌላውም ሰው መጋራት አለበት። የኔ ሀሳብ ትክክል ነው ማለት ሳይሆን ሌላውም ግን ይሄንን ግጥም subscribe አድርጎ therapy ው ማድረግ አለበት። ለአእምሮ ጤና የሚሆነውን ነገር መውሰድ አለበት። ግጥሞቹን ማዳመጥ አለበት። ኢሳያስን መተቸት አለበት። ኢሳያስን ስል ብዕሩን መተቸት አለበት። ይሄንን ደግሞ በጣም ግጥም የምታውቁ ሰዎች ደግሞ professionally እንድንነጋገር ቃላት ቆጥረን ዜማ አውጥተን እንዴ ብለህ በዚህ መንገድ እንደዚህ አይነት ነገሮችም እንድንነጋገር እንድታደርጉ አለኝ ሞያው የሚል ሰው በዚህ ላይ challenge እንዲያደርግ እንዲመጣም ጥሪም ለማድረግ ነው። ሁል ጊዜ የምትለቃቸው ግጥሞች የሬዲዮ መርሃ ግብራችን መግቢያ ቢሆኑ የበለጠ ሰው ጥበቡ ይሄ በጥበብ እንኑር የምንለው ንግግር ብቻ ሳይሆን ጥልቀትም ይሰጣል ለማለት ነው። አንዱ እንግዲህ ከጥበብ ህይወት አንዱ የስነ ግጥም ጥበብም ጭምር ነው። ከመኖር ውጪ በ literature እና በኪነ ጥበብ ስንገልጸው ጥበብ አንዱ ግጥም ነው በመገለጽ ያ የህይወት ሚስጥር የምንለው ሌላ ጉዳይ ሆኖ እንዳለ ማለት ነው። እና ሔዋን ስታወራ እንደገና ሰው ቢያደምጠው ደስ ይለኛል። እንደገና እኛ ደግሞ ጊዜ ካለን በኋላ እናወራዋለን።
አዎ
ለማንኛውም በጣም ጥሩ ግጥም ነው።
thank you፣ በጣም ነው የማመሰግነው። እንዳልሽው ማክሰኞም የጥበብ ምሽታችን ላይም በሰፊው እንደዚህ እያወራ ነው ልንሄድ እንችላለን።
አዎ።
ግጥሞቹ ለግጥሞቹ ሳይሆን ራሱ በህይወት ውስጥ ያለንን አመለካከትና ፍልስፍናችንንም ጭምር ነው የምናይበት። አንዳንዱ ነገሮች ሀሳብ አጭራለሁኝ እንጂ የሀሳቡ ግብና መነሻና መድረሻውን አልወስንም። እዛ ውስጥ ሀሳብ የማጫር ተግባሬንም ነው የሚያጎላብትልኝ።
አዎ። አዎ።
በጣም ነው የማመሰግነው። ወደ ዛሬው ጉዳያችን ደግሞ ስናልፍ
የዛሬ ጉዳያችን
ነው የአሜሪካንን እኔና አንቺ ስለ አንቺ ዛሬ በሰላማዊ ሰልፍ ስለተወጣበት ሁኔታ ነው።
Oh yeah፣ በሰላማዊ Okay።
ወደ ኢትዮጵያ አየር መንገድ ባለስልጣን ውይይት አይደለም የምንሄደው።
Okay።
ያኛውን እንጨርስ መጀመሪያ። እንዴት ነበረ አሜሪካ እንዴት ውላ አደረች የሚለውን እና ማለት ያስፈልጋል።
አሜሪካ በጣም እውነት ነው። በጣም ምልህ እነሱ የማንገምተው ነገር ነው እንደ አሜሪካዊ እየገጠመ ያለው የሆነው ነገር እንደ አንዳንድ ጊዜ አንዳንድ ነገር ነክቼ አልፈዋለሁ የምትለው አይደለም። ዝም ብለህ እንደ ቀልድ እኛ እንደምናያት ቀልድ አይደለችም።
አንድ ሰው መሞት ማለት በዛውም በዚህ racist በሆነ አካሄድ፣ በእንደዚህ አይነት ብልግና በተሞላበት አካሄድ ቀላል አይደለም። ቀላል እንዳልሆነ ደግሞ እምልህ በጥሩም በመጥፎም ነገር እየተገለጸ ነው ያለው። በጣም እንግዲህ ዛሬ አትላንታ ጆርጂያ ሰዓት እላፊ ታውጇል። ምንድን ነው የሚባለው ያ ሰዓት እላፊ በአማርኛ?
ሰዓት እላፊ ነው። በእንግሊዝኛ curfew የሚሉትን ማለት ነው። በአማርኛ
ሰዓት እላፊ ታውጇል። በጣም ብዙ damage ነው ያደረሱት። ስህተት ቢሆንም ግን ስሜት ነው። ይገርምሃል፣ አሁን ቪዲዮዎች እየወጡ ነው። ያንን ስህተት የሰሩት ጥቁሮች ብቻ አይደሉም፣ ጭንብል የለበሱ ሌሎች እየሆኑ አሁን social media ላይ እየሄዱ ነው። እንደዚሁ ሚዲያዎችም pick እያደረጉት ነው። ያንን አደጋ የሚፈጥሩትን፣ emotion ኑን የሚፈጥሩት ከውስጥ ሆኖ ምናምን አደጋው እንደዚህ እንዲሆን ያደረጉ ሰዎችን በ picture ደረጃ እያወጧቸው ይገኛሉ። በጣም ብዙ እንደገና የሚያሰራ ነው እሱ ራሱ ራሱን የቻለ ሰው በነፃነቱ ሲወጣ ከስር ሆኖ ስህተት ችግር የሚፈጥር የኛ ፖለቲካ ነው የሚመስለው። ልጠይቅ ወጥተህ ቤት ማቃጠል አስፈላጊ ለሀገር እድገት የሚጠቅምም ነገር አይደለም። ግን ያ የጥቁር ስሜት አይደለም እና የሰምተሃታል የአትላንታ ጆርጂያ ውስጥ በጣም በጥሩ ሁኔታ ይሄ የማርቲን ሉተር mayor ዋ የማርቲን ሉተር ኪንግ ሀሳብ ነው እንዳትል፣ በአንድ እጅህ መጠጥ ይዘህ በአንድ እጅህ ድንጋይ ይዘህ ማርቲን ሉተር ኪንግ እንዲህ አይደለም የታገለው ምናምን ላይ ተናገረች። በጣም የሚያምር ነገ በፕሮግራም ነው ለእሮብ በፕሮግራም ደረጃ ሰርተን እናቀርበዋለን። ያው ነገ ሌላ ነው፣ ማክሰኞ ሌላ ነው ፕሮግራማችን እና ያለው ነገር በጣም ሁሉም ጋር ማለት ነው። አሁን ቅድም ስንነጋገር እንደሰማኸው ሊያት እንዳለች ሊያት ፈቃደ በላስ ቬጋስ፣ በሚኒሶታ፣ ሚኒያፖሊስ፣ ቺካጎ ሁሉም ጋር ማለት ይቻላል ሁሉም ጋር እንትን አለ እና እንደዚሁም of course ዲሲ፣ ዋሽንግተን ዲሲ ዛሬ ጠዋት በጣም ትልቅ ሰልፍ ነበረ። ትላንትና ማምሻውን ነበረ። አሁን ደግሞ ማምሻውን አርሊንግተን የኛ county ማለት ነው፣ የኔ office ያለበት county፣ CDC ያለበት county ማለት ነው። የእሱም በአጭር ሰዓት ተጠርቶ በጣም ብዙ ሰው ነው የወጣው። በጣም ደስ አይልም? ኢትዮጵያውያን ምናምን አበሾች ነበሩ፣ ኤርትራውያን ነበሩና እኔ ግን ራሴ አንድ ችግር አለብኝ ማለት ነው። ምን አገባኝ ነው ኢትዮጵያና ኤርትራ ይኖረ አልኖረ ራሱ ዘረኝነት ነው ራሱ።
አይ አይደለም። አይ።
ደስ አለኝ። እነሱም መጥተው በቃ ሲያወሩ እንዲህ ነው ምናምን ሲሉኝ እኔ I'm really በጣም የተደሰትኩት። ለምን ነፃነቱን የሚያውቅ ሰው መኖር መቻል አለበት። አለበለዚያ ውሸት ነው የምንሆነው። እኛ እዚህ ቁጭ ብለን እሳት ውስጥ በብረት ምጣድ እየተጠበስን ከላይ ቆመን የኢትዮጵያ ፖለቲካ ኢትዮጵያ ምናምን ምንል የሚጠቅም አይደለም። እና ከአርሊንግተን የተነሳው፣ አርሊንግተን Mall የተነሳው ወደ ቦልስተን ሞል አካባቢ ነው ያቆመው። ረጅም walk ነው። በጣም ጥሩ ነበረ። Black Life Matter የሚል በጣም ብዙ ብዙ ሎጎዎች ነበሩ። ምንድነው motto ነው የሚባለው ይሄ እንደዚህ አርማ ነገሮች ነበሩ። በጣም ብዙ ነጮች አሉ። በጣም ነጮች በጣም ብዙ አሉ። African American ነበርን። African American ነበሩ እያልኩኝ እኔ ራሴ በኋላ ላይ ሳድምጠው እኔ ራሴ ነበሩ ነው የምለው ለካ። እና African American ነበርን። ያው ደግሞ በቅርብ ስናየው በአማርኛ የሚናገሩ ወገኖቻችን፣ በትግርኛ የሚናገሩ ወገኖቻችን፣ ኤርትራውያን፣ ኢትዮጵያውያን የተወሰኑ አግኝተናል። ስትገናኝ እዛ ደስ ይላል። እነሱ ራሳቸው ደስ ብሏቸው ምናምን ነበር ሲያወሩኝ የነበረው እና ደስ ይላል። አርሊንግተን ይሄን አለፈ። አርሊንግተን ግን county ያለው ሀበሻ ልነግርህ አልችልም ብዛቱ። ግን positive ለመሆን ብዙም ደርሶታል ብለህ ላታስብ ትችላለህ። የኛ ሰው ኢሜይል እኮ በ24 ሰዓት ውስጥ ሊከፍት አይችልም። አንዳንድ ሰው አይከፍትም። እውነቱን ከተነጋገር የከፈቱ ናቸው ለኛ የሚላኩልን።
I know, I know። አንቺም ተቀስቅሰሽ እንደሄድሽ አውቃለሁ። ማጋለጥሽ ጥሩ ነው። እግዚአብሔር ይስጥልኝ ማለት ይገባል። እንዲህ አይነቶች information ኖች ስለበዙ ሁላችንም የ social media የተለያየ ነገር ስለምናገኝ የትና የት እንዳለ በአንድ
ሰንበትም ስለነበር ብዙ ሰው ከቤተክርስቲያን እየተመለስኩ እያለሁ ነው information ኑ የደረሰኝ። በጣም ነው የማመሰግነው በእውነት።
በአንድ አሸንዳ ስላልፈሰሰ ነው። ሁሉም ሰው ቢገኝ ጥሩ ነበር። ሌላው ቅድም ካነሳሻቸው ነጥቦች መካከል በተለይ በአሜሪካ ማህበረሰብ ውስጥ የተለያዩ ልክ እንግዲህ 300 400 ሚሊዮን የሚሆን ህዝብ ነው ያለው እና ህብረተሰብ ውስጥ እንደዚህ አናርኪስቶች የሚባሉ አሉ፣ ስርዓት አልበኞች የምንላቸው anarchism የሚወዱ አሉ፣ እንደ ስራ የሚያዩት። ማለት ምንም society ምንም ህብረተሰብ በእግሩ እንዳይቆም የሚፈልጉ፣ ሁሉ ነገር ምስቅልቅልቅል እንዲል የሚፈልጉ፣ anarchism እንደ ፍልስፍናም እንደ ኑሮ እንደ ስርዓት አተያይ ያላቸው ክፍሎች አሉ። እንዲህ አይነት አጋጣሚ ሲያገኙ አገር መደርመስ፣ ድልድይ ማፍረስ፣ ሁሉ ነገር ቢሆን ደስ የሚላቸው፣ በቃ ምስቅልቅል እንዲሆን የሚፈልጉ አሉ። እና እጅጉ አደጋው እንደሱ አይነት ላይ ነው። ግን ዞሮ ዞሮ የጠፋው በዚህ በ African American ትግል ውስጥ ላለፉት 50 ዓመታት አዲስ ነገር አይደለም። ሰው ሲሞት ይሞታል። African American በፖሊስ በዚህ እንኳን በቅርብ እንኳን በኮሮና ጊዜ ውስጥ እንኳን ወደ ሶስት ነው አራት ነው የሞቱት።
እውነት ነው።
እና የሚያሳዝን ነው በፖሊስ እጅ የሞቱት። እና የአእምሮ ለውጥ የልብ ለውጥ ካልሆነ በስተቀረ የምንም ለውጥ አያስፈልገውም። አሁን እንደነ ሊያት አይነቶች የሚያደርጓቸው እንቅስቃሴዎች ነው። እኔ በአጋጣሚ እምቢ ብላኝ ነው እንጂ ልጄ አንድ essay ጽፋለች ለትምህርት ቤቷና
ሊያትን ስታይም ትንሽ የሚበረታቱ ይመስለኛል። ልጆቻችንን ማምጣት አለብን ወደ ሚዲያው።
አንዱ paragraph ላይ ምን ብላ የጠየቀችው ጥያቄ ትንሽ ለራሴ ስላስገረመኝ ነው። መቼም የልጄም ስለሆነ በጣም ሰፊ እንትን ሊያስገርመኝ ይችል ይሆናል። ይህ Black Life Matters የሚለውን የእኔ ህይወት ዋጋ እንዳለው ያስፈልጋል ለማለት እኔ ለምንድን ነው የምገደደው? ህይወቴን የእኔ ህይወት እኔን አይቶ ይሄን ካላወቀ ብለው ሲያውቀዋል ወይ ነው።
እውነት ነው።
Why ለምንድን ነው? ምክንያቱም ሌሎቹ መጥተው ለእኔ የኔ life matter ያደርጋል ይሉኛል
ብዬ እንዴት ብዬ መቀበል ያቅታል?
Why have to do that? እና የምትጠይቃቸው የጠየቀቻቸው ጥያቄዎች ናቸው። እና racism በጣም institutionalized የሆነበት በተለይ ከፕሬዚደንት ኦባማ መከሰት በኋላ በጣም በታች ድረስ ነው። እና ልጆቻችን በዚህ level ግን ከጠነከሩ፣ ካሰቡት፣ በዚህ ምድር ላይ በባርነት መጥተው ይችን ሀገር ያቀኑ African Americans ancestor ኦቻችን ወደፊት የብሩህ ዘመን አቅጣጫ ነው የሚታየኝ።
እውነት ነው።
እንዲህ አይነት discussion ኑ በቅንነትና open ሆኖ discussion ኑ ከተጀመረ ሰፊ ነው። አብዛኛው ደግሞ የጥቁሩ ማነው የነጩ ይሄ በተለይ ወጣት የሆነው ክፍል ብዙ ቅቡልነቱን ቅቡል የሆነ ነው ማለት ይሄንን movement የሚደግፍ፣ የጥቁሩ movement እንደዚህ አይነት ነገር የዘር መድሎውን የሚቃወምም ነው። በነገራችን ላይ ዛሬ ማን እንዳወራኝ አላውቅም። South Africa ም ልክ ተመሳሳይ እንዲህ አይነት environment አለ በጥቁሩ ላይ። አፓርታይድ ጠፍቷል ምናምን ጠፍቷል ይባላል። ግን ፖሊሶች እና ወታደሮች በጥቁሩ ላይ በተመሳሳይ ሁኔታ የሚፈጽሙት በደል አለ። እና ዋናው ነገር ግን ኢትዮጵያውያን በያለንበት ተሳትፎ ማሳየት አለብን። ቀዳሚነቱን ማሳየት አለብን። አንቺ አንድ ጥሩ ሀሳብ አምጥተሽ ነበር፣ እንዴት እንደሚሰራ ቢታወቅ። ለምሳሌ በየአብያተ ክርስቲያናቱ በየምናምኑ ሁሉም ኢትዮጵያዊ solidarity ውን ለመግለጽ የባህል ልብሱን ለብሶ ሰላማዊ ሰልፍ ቢወጣ፣ ለ African American solidarity ለመግለጽ ብሎ ቢወጣ ትልቅ impact አለው።
እኔ የምልህ ትልልቅ መምህራን፣ የኦርቶዶክስ መምህራን እኮ African American ትምህርት ቤቶች የተማሩ ናቸው። እንዴ እኔ የምልህ እነ መምህር እነ ዶክተር ዘበነ እኮ በጣም የሚያውቁት ናቸው። ስለ African አሜሪካውያን በጣም life የሚያውቁ ናቸው። ነን ብለውም የሚያምኑ ሰዎች ናቸው። እነሱ እንደዚህ አይነቱን ነገር
ያስተባብሩት
ቢያስተባብሩት የተሻለ ነው። ምን እነሱ ደግሞ ሲሉ መምህሮቻችን ናቸው። በአክብሮት ነው ልናደርገው የምንችለው ብዬ ነው የማስበው። ይቅርታ የእሳቸውን ስም mention ማድረግ ፈልጌ ሳይሆን ግን ሌላ የሚሸከመው የቤተክርስቲያን ውስጥ ያለ ሰው አለ ብዬ ስለማላምንም ጭምር ነው። ተሸክመውት ሊወጡት ስለሚችሉ ነው እሳቸውን ስለ እሳቸው የማወራው። እና ያማል፣ በጣም ያማል። ሌላው አንተ ያሰብከው ነው የዚህ የሬዲዮ ፕሮግራሙ ላይ የ teen ኦች ፕሮግራም ብንጨምር፣ የወጣቶች ፕሮግራም ብንጨምር ያልከው እሱ ትልቅ ነገር ሊፈጥር ይችላል። ምክንያቱም ኢትዮጵያዊው በልጁ ካልተማረ በስተቀር community ው ብቻ አስተምሮት ሊማር የሚችልና ሊገሰጽ የሚችል መስመር ሊይዝ የሚችል አይደለም። አብዛኛው lesson ይሆነዋል። ልጁ ቤቱ ቁጭ ብሎ አግኝቶት እንዴ እንዲህ እንዲህ እኮ እያሉ ነው ሊለው ይገባል ይመስለኛል። እሱ መንገድ ያነሳው ትልቅ መስመር ሊያስይዝልን ይችላል ብዬ አስባለሁ። ይስዬ።
አዎ፣ ለውይይቱንም
በማንነት ጉዳይ፣ ሰው በመሆን ጉዳይ።
አዎ፣ ልጆች እኮ አሁን እኮ ካደጉ በኋላ እኮ ይጠይቃሉ።
ያነሳው ትልቅ ነገር ነው።
ለምንድን ነው አማርኛ ያላስተማርሽኝ? ለምንድን ነው ስለ ኢትዮጵያ ያልነገርሽኝ? ለምንድን ነው ስለ አፍሪካ ያላወራችሁኝ? ለምንድን ነው identity ን የደበቃችሁኝ? የሚሉ እኮ ልጆች አሉ። እኔ ቤተክርስቲያን ትልቅ ስብሰባ ላይ የዛሬ 8 ዓመት 9 ዓመት በፊት ልጆቻቸው ተነስተው ቤተሰቦቻቸውን ሲወቅሱ በአይኔ በብረቱ በጆሮዬ በስባቱ ሰምቻለሁ። እኔ የምልሽ እግዚአብሔር ደንግጬ
በጆሮ ስባት ነው የሚባለው። አንተ እኮ ታመጣለህ ቋንቋ።
እኔም አሁን እኔ ዋናው ቁም ነገሩን ትተሽ እኔ የምልሽ እንደው
ሰው ምን ማለት ነው? ጆሮ ስባት ነው የሚለው?
በጆሮዬም በታምቡሩ አይባል እንግዲህ ታምቡር ይባላል እንጂ በጆሮዬ በታምቡሩ አይባል። ወይ እግዚአብሔር! ኧረ እኔ የምልሽ
አይ አንተ ዝም ብለህ የምትናገረው ነገር አያልፍም።
በነገራችን
ሰው አሁን እዛ ጋር እንዳይቀርብ የመያዜ ነው።
No.
ኢሳያስ ያለው በጆሮ ስባት።
Poetic.
Thank you. እውነት ነው፣ እውነት ነው።
እና
ላዋዛውም ብዬ ነው።
ማረ አዋዝተሽዋል በደንብ እና በጣም ነው የማመሰግነው። ይሄ እንደዚህ እነሱ እንዳልሽው የወጣቶቹ መሳተፍ መግባት ይጠይቁናል። ኋላ ላይ እንጠይቃለን። ኋላ ላይ
እነሱ African American ናቸው።
አዎ ያውቁታል እንዴ በጣም ነው እንትን የሚሉት።
ያምናሉ እሱን።
ስለ ልዩነት እኔ ከዚህ ቀደም አውርተናል፣ ተናግሬዋለሁ ብዙ መድረክ ላይ። ለምሳሌ ምንድን ነው አስኳሏ ኢትዮጵያ የሚል ግጥም አለኝ። አስኳሏ የሚለውን የወሰድኩት ከልጄ ነው። ልጄ ወጣት ሆኖ እኔ እንዲሁ ሳንስብ African American፣ አንተ ስለ African American ታውቃለህ፣ slave trade እንደዚህ ስለ ጥቁሩ ምናምን ምናምን ስለው ትንሽ ደንገጥ ብሎ ባቢ ያለኝና እንቁላል ምን አይነት ነው አስኳሉ አለኝ።
እንቁላል
አይ ያው ቢጫ ነው አልኩኝ። ከላይ ነው እንጂ ቅርፊቱ የሚለያየው it's all the same፣ እኛ we are all the same፣ እንዲህ የሚባል የለም አለኝ። እና was so በቃ አንደኛ ደነገጥኩ፣ ግን ሀሳቡን ቀማሁት ደግሞ ልጅ አይደል ሀሳቡን ቀማሁት። እንዴት ብሎ አስበው ይህን እንቁላል ነገር ብዬ እኔ ሳስበው ለአስኳላ ኢትዮጵያ አደረኩት። እኛም እኮ እንደዚህ እኮ ነው። በቋንቋ እኮ ተለያይተን ነው። በቋንቋ ተለያይተን ከሌን ከሌን እንባባላለን። ዋናውን ቅርፊቱን ተመልክተን ውስጡ አስኳሉ ያው ነው። እና እንዲህ አይነት አስተሳሰብ ያላቸው ነው። ትንሽ ይቀድሙናል፣ መቅደምም አለባቸው ከኛ በብዙ መልኩ ነው። በነገራችን ላይ የአፍሪካ እንትንሽንም ወድጄዋለሁ፣ አልባሳትሽን።
እንዴ ሊያትን ጋብዤ African dress ካለበስኩ ምን ልልበስ?
በጣም አይ
በጣም ትልቅ እንግዳ እኮ ናት።
ማርያም አኬቫን መስለሻል።
አመሰግናለሁ በጣም እሳቸውን ለመሆን ቢያበቃኝ በምን ዕድሌ ብለህ ነው። ግን እቺ ልጅ እኮ ይስዬ ትልቅ ራዕያችን ናት። በጣም በጣም የምትገርም ልጅ ናት። እንደዚህ አይነት መንፈስ ያላቸውን ልጆች ማየት በራሱ ትልቅ መታደል ነው።
በጣም።
እንግዲህ ሁለተኛ ታዳጊ ናት። የመጀመሪያ ታዳጊዎች ሁለቱ መንታዎች መዘምራን ናቸው። እንግዲህ ሊያትዬ ደግሞ በዚህ አቅጣጫ ስለመጣችልን በጣም ደስ ብሎናል። ቤተሰቦቿን ከልብ እናመሰግናለን። እንድትበረታ የበለጠ እንዲያደርጉልን እንጠይቃለን። በማንኛውም ጊዜ ደግሞ መልእክት ካላት መታ ታደርስልናለች ማለት ነው።